ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? ትኩስና አንገብጋቢ መረጃዎች በያላችሁበት በትኩስነታቸው ይደርሷችሁ ዘንድ የምትሰናዳላችሁ የፈታ ዴሊ መረጃ ማዕድ ለአሁን እነዚህን ርዕሶች ይዛላችኋለች። የአሜሪካዋ ካውንቲ March ወርን በአድዋ ስም ሰየመች። ሲኖዶሱ በነ ቀሲስ በላይ ላይ መራር ውሳኔ አሳለፈ። ማይክ ፖምፔዮ ይዘውት የመጡት ሰነድ የኢትዮጵያ ተደራዳሪዎችን ግራ አጋባ። ጠቅላይ ሚኒስትር አብይ ስለታሰሩት የትግራይ ተወላጆች መልስ ሰጡ። ዝርዝሮቹን ቀጥለን እናቀርባለን። አብራችሁን ቆዩ። የአሜሪካዋ ካውንቲ March ወርን በአድዋ ስም ሰየመች። በዩናይትድ ስቴትስ ኦፍ አሜሪካ ውስጥ 50 ግዛቶች ወይም ስቴቶች ይገኛሉ። ከእነዚህም መካከል አንዱ ሜሪላንድ ይባላል። በዚህ ግዛት ውስጥ ከሚኖሩ የውጭ አገር ተወላጆች በቁጥር ኢትዮጵያውያን ሁለተኛ ደረጃ ይዘዋል። ይህንን መሰረት አድርጎ የሜሪላንድ ግዛት መንግስት March 2020 የአድዋ ወር ተብሎ እንዲሰየም ወስኗል። የ March ወርን በታላቁ የአድዋ ድል ስም የሰየመው የአሜሪካን ሜሪላንድ ግዛት ሞንትጎመሪ የተባለው ካውንቲ ነው። ካውንቲው ይህን ያጸደቀበትን ውሳኔ የሚገልጸው ደብዳቤ ይህ የምትመለከቱት ነው። የዚች ካውንቲ አስተዳዳሪ በዚህ ደብዳቤ ላይ በፈረንጆቹ የፊታችን March 1 2020 የአድዋ በዓል 124ኛ ዓመት እንደሆነ ከገለጹ በኋላ አጠር አድርገው የአድዋን በቀዋል። እንዴት ንጉሥ ሚኒሊክና ንግሥት ጣይቱ በስተሰሜን በኩል የመጣውን ወራሪ ሰራዊት ለመጋፈጥ ባለ 100 ሺህ ወታደር ሰራዊታቸውን እየመሩ እንደዘመቱና በስተመጨረሻም በዓለም ታሪክ ታላቅ ምልክት ለመሆን በበቃ ሁኔታ እንዴት አንዲት የአፍሪካ ሀገር ምዕራባውያንን በአሳማኝ ሁኔታ ድል ማድረግ እንደቻለች ዘርዝረዋል። በዚሁ አዋጃቸውን ይፋ ባደረጉበት ደብዳቤም ላይ ለሚያስተዳድሯት ሞንትጎመሪ ካውንቲ ነዋሪዎች የዚህን ክስተት ታሪካዊ ፋይዳ ቆም ብለው ያጤኑ ዘንድ ጠይቀው፣ በአካባቢያችን ያሉ ምንጫቸው ከኢትዮጵያ የሆኑ ነዋሪዎቻችንንም አስተዋጽኦአቸውን እውቅና እንስጥላቸው ሲሉ ጠይቀዋል። የነቀሲስ በላይ ክህነትነት እንዲያዝባቸው ሲኖዶሱ ወሰነ። በወቅታዊ የቤተ ክርስቲያን ጉዳዮች ሰኞ የካቲት 9 ቀን 2012 ዓ.ም የምልአተ ጉባኤ አስቸኳይ ስብሰባ የጠራው ቅዱስ ሲኖዶሱ በትላንትናው ውሎው ከወሰዳቸው ጠንከር ያሉ አቋሞች መካከል ከዚህ በፊት በሕግ እንዲጠየቁ ወስኖባቸው በነበሩት እነ ቀሲስ በላይ አንድ ጠንከር ያለ እርምጃ ለመውሰድ ውሳኔ ላይ ደርሷል። ሊቀ አእላፍ ቀሲስ በላይ መኮንን፣ አባ ገብረ ማርያም ነጋሳ፣ ኃይለ ሚካኤል ታደሰ እንዲሁም ቄስ በዳሳ ከየካቲት 11 ቀን ጀምሮ በጥፋታቸው ተጸጽተው ከተግባራቸው በይቅርታ እስኪመለሱ ድረስ ስልጣነ ክህነትነታቸው እንዲያዝ የቅዱስ ሲኖዶስ ምልአተ ጉባኤ ልዩነት በሌለው ድምፅ ወስኗል። የኦሮሚያ ቤተ ክህነት ጽሕፈት ቤት እናደራጃለን በማለት በመዋቅር ላይ መዋቅር በመፍጠራቸውና በቤተ ክርስቲያኒቱ ስም ማህተም አስቀርጸው በመንቀሳቀሳቸው በሀገሪቱ ሕግ ይጠየቃሉ። ያስቀረጹት ማህተም ገቢ እንዲደረግ፣ የከፈቷቸው ጽሕፈት ቤቶች በቤተ ክርስቲያኒቱ ስም የተከፈቱና ሕገ ወጥ በመሆናቸው እንዲዘጉ እንዲደረግ ወስኗል። ኢሬቻንና ዋቄፈናን ከኦርቶዶክስ ክርስትና ጋር ሆነ ብለው እያመሳሰሉ ለሚያደናግሩ፣ ቤተ ክርስቲያንን ያለ ስሟ ስም እየሰጡ ለሚተቹና በቡድኑ ድጋፍ ለታተሙ መጽሐፍት የሊቃውንት ጉባኤ በአፋን ኦሮሞና በአማርኛ ቋንቋዎች መልስ እንዲሰጥ ቅዱስ ሲኖዶሱ አዟል። በተያያዘ መረጃ ደግሞ በደብረ ዝቋላ የኢሬቻን በዓል እናከብራለን የሚለው ፖለቲካዊ ቅስቀሳ ሃይማኖትን፣ ታሪክንና የሀገርን ሰላም የሚያናጋ በመሆኑ እነኚህ ኃይሎች ከድርጊታቸው እንዲቆጠቡ፣ ታሪክንና ሰላምን የማስጠበቅ ግዴታ ያለበት መንግስትም ለገዳሙ ጸጥታዊ ጥበቃ ወይም ከለላ እንዲያደርግ ቅዱስ ሲኖዶሱ ጠይቋል። ጥያቄውም ለኦሮሚያ ክልላዊ መንግስት እንዲቀርብ ምልአተ ጉባኤው ትዕዛዝ ሰጥቷል። ታሪካዊውን የደብረ ሊባኖስ ገዳም የተወሰነ አካል በማድረግ ወገን ሳይለዩ በገዳም የሚኖሩ ማኅበረ መነኮሳትን ለማፈናቀልና ገዳሙን ለመዝረፍ ፍጹም ኢሰብአዊ የሆነ ፖለቲካዊ ማነሳሳት የሚያካሂዱ ኃይሎችን መንግስት እንዲያስታግስና ለገዳሙም ጸጥታዊ ጥበቃ ወይም ከለላ እንዲያደርግ ምልአተ ጉባኤው በጥብቅ ጠይቋል። ቤተ ክርስቲያንን በሐሰተኛ መረጃና በጥላቻ ትርክት በማጠልሸት በተጠመዱ የብሮድካስት ብዙሃን መገናኛዎችም ጉዳይ ከብዙሃን መገናኛ ሕግና ደንብ አኳያ በጠቅላይ ጽሕፈት ቤቱ መፈጸም ስላለባቸው ወሳኝ ተግባራት ምልአተ ጉባኤው ዝርዝር መመሪያ መስጠቱ ታውቋል። ማይክ ፖምፔዮ ይዘውት የመጡት ሰነድ የኢትዮጵያ ተደራዳሪዎችን ግራ አጋብቷል። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአሜሪካ አቻቸው ማይክ ፖምፔዮ ጋር ትላንት ከሰዓት በጋራ መግለጫ ሰጥተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ የኢትዮጵያና የአሜሪካ ግንኙነት በርካታ ዓመታትን አስቆጥሯል ያሉ ሲሆን፣ ከ1930ዎቹ ጀምሮ ኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት ሲያካሂዱ መቆየታቸውን አስታውቀዋል። በአሜሪካዋ ዋሽንግተን ዲሲ በርካታ ቁጥር ያለው የኢትዮጵያ community መኖሩን የጠቆሙት ፖምፔዮ በትናንትናው መግለጫቸው በታላቁ ህዳሴ ግድብ ዙሪያና በመጪው ምርጫ ላይ የሀገራቸውን አቋም አንጸባርቀዋል። ፕሬዝዳንት ትራምፕ ሶስቱንም ሀገራት ሊያስማማ የሚችል ስምምነት እንዲፈጠር ቅድሚያ የሰጡት ጉዳይ ነው ብለዋል ማይክ ፖምፔዮ። የግድቡ ግንባታ በአሜሪካ የገንዘብ ሚኒስትርና በዓለም ባንክ አደራዳሪነት ሲካሄድ መቆየቱንና የየሀገራቱ የውጭ ጉዳይ ሚኒስትሮች ልዩነታቸውን ለመፍታት ወደ ዋሽንግተን በተደጋጋሚ መጓዛቸውን አስታውሰዋል። ፖምፔዮ የመግባቢያ ነጥቦች እየተጠናቀቁ ወደ ስምምነት ተቃርቧል፣ አሁንም ግን የሚቀር ስራ አለ ብለዋል። የሶስቱ ሀገራት መሪዎችም ሆኑ አሜሪካ የሁሉንም ሀገራት ፍላጎት ያማከለ ስምምነት እንዲደረስ ነው ጥረት ሲደረግ የቆየው። ብዙ ስራ ይቀረናል፣ በቀጣዩ ወር ግን እንደሚጠናቀቅ ተስፋ አደርጋለሁ ብለዋል። በሌላ በኩል ዋዜማ ራዲዮ በዚህ ጉዳይ አገኘሁት ባለችው መረጃ መሰረት የአሜሪካ ውጭ ጉዳይ ሚኒስትር አዲስ አበባ የመጡት ድርድሩን ቋጩ ብለው ጫና ለማሳደር ነው። እንዲያውም አሜሪካና የዓለም ባንክ ያዘጋጁትን የስምምነቱን የመጨረሻ ረቂቅ ይዘው መጥተዋል። አዲስ አበባ ላይ የኢትዮጵያ ቁልፍ ተደራዳሪዎች የአሜሪካው ልዑክ ይዞት የመጣውን የስምምነት ሰነድ በግራ መጋባትና በእልህ ሲመረምሩና ሲመክሩ ነበርም ሲል ለዋዜማ ጽሑፉን ያቀረበው ምንጭ ገልጿል። አሜሪካና ዓለም ባንክ ኢትዮጵያ ከአባይ ወንዝ በዓመት 37 ቢሊዮን ኪዩቢክ ሜትር ውሃ እንድትለቅ የሚጠይቅ አስታራቂ ሐሳብ እንዳቀረቡ የግብፁ ማዳ ማስር ጋዜጣ አስነብቧል። ረቂቁ የስምምነት ሰነድ ትላንት ለሶስት ሀገራት እንደተላከላቸውም ተገምቷል። በ3 ቀናትም ምላሽ ይሰጡበታል ተብሎ ይጠበቃል። ኢትዮጵያ 31 ቢሊዮን ኪዩቢክ ሜትር ውሃ ለቃለሁ ስትል ግብጽ ግን 40 ቢሊዮን ላይ ጸንታለች። ግብጽ ግድቡና ናስር ሐይቅ ሁሌም የውሃ መጠናቸው እንዲጣጣምና ግድቡ የሚያመነጨው ኃይል መረጃ በየጊዜው እንዲሰጣት ሐሳብ አቅርባ ኢትዮጵያ አልተቀበለችውም ስትል ዋዜማ ዘግባለች። የአሜሪካው ልዑክ ከግድቡ ጉዳይ ውጪም ስለ ምርጫ፣ የወቅቱ የሀገሪቱ ፈተናዎች አንዱ ስለሆነው ስለ አንበጣ መንጋ እንዲሁም በሀገሪቱ ስላለው ለውጥ አንስተው ሀገራቸው አሜሪካ ድጋፏን እንደምትሰጥም ገልጸዋል። ጠቅላይ ሚኒስትር አብይ ስለታሰሩት የትግራይ ተወላጆች መልስ ሰጡ። ከለውጡ በኋላ በተለያዩ አካባቢዎች በወንጀል ተጠርጥረው የታሰሩትን የፖለቲካ ምህዳሩን ለማስፋት ሲባል ጉዳያቸው በአግባቡ በሕግ ታይቶ እንዲለቀቁ አቅጣጫ መቀመጡን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ከትግራይ ተወላጅ የብልጽግና ፓርቲ አባላት ጋር ውይይት አድርገዋል። የትግራይ ክልል የብልጽግና ፓርቲ ተወካዮች ከትግራይ ተወላጅ ወታደራዊና ሲቪል ባለስልጣናት እስር ጋር በተያያዘ ጥያቄ አቅርበዋል። እነዚህ አባላት ከለውጡ በኋላ በርካታ አመራሮች ከሁሉም አካባቢዎች መታሰራቸውን በመጥቀስ አብዛኞቹ ግን የትግራይ ተወላጆች መሆናቸው በሕዝብ ዘንድ ቅሬታና የመጠቃት ስሜት እንዲፈጠር አድርጓል ብለዋል። ታሳሪ ግለሰቦቹ ወንጀል ይስሩ ወይም አይስሩ የፍርድ ቤት ጉዳይ መሆኑ ሳይዘነጋ ለሕዝብ ሰላምና መረጋጋት ሲባል ከለውጡ በኋላ የታሰሩ ዜጎች ክስ ቢቋረጥና ጉዳዩ የእርቅና የይቅር ባይነት ማሳያ ተደርጎ ቢወሰድ ሲሉ ጠይቀዋል። በተጨማሪም ከኢኮኖሚ አንጻር ትግራይን በኢኮኖሚ ለመጉዳት እየተሰራ ነው የሚል አስተሳሰብ እየሰፋና የለውጥ ኃይሉ ጸረ ትግራይ ተደርጎ እንዲታይ በርካታ ስራ እየተሰራ በመሆኑ ጠቅላይ ሚኒስትር ዶክተር አብይ የትግራይ ሕዝብ መሪ በመሆናቸው ማብራሪያ ተጠይቀዋል። በሌላ በኩል በትግራይ ሕዝብ ዘንድ ከፌዴራል መንግስትና ከጎረቤት ሀገራት ጥቃት ሊመጣ ይችላል የሚል ስጋት ስለተፈጠረ ጠቅላይ ሚኒስትሩ ከሕዝቡ ደህንነት አንጻር ምላሽ እንዲሰጡም ነው የተጠየቁት። በዚሁ መድረክ ላይ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን በበኩላቸው ከአማራ ክልል ጋር በተያያዘ ባነሱት ጥያቄ የምንገኘው በለውጥ ወቅት በመሆኑ በክልሉ በተለያዩ አካባቢዎች የታሰሩ ዜጎች በሆደ ሰፊነት ጉዳያቸው እንዲታይ አንስተዋል። በባህር ዳር፣ በኦሮሞ አስተዳደር ዞንና በሌሎችም የክልሉ አካባቢዎች በተፈጠሩ ግጭቶች በወንጀል ተጠርጥረው የታሰሩ ዜጎች ጉዳያቸው በሕግ ታይቶ ምህረት ቢደረግ ለሀገራዊ እድገትና መግባባት ጠቃሚ ይሆናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ በምላሻቸው ከለውጡ በኋላ በተለያዩ የሀገሪቱ አካባቢዎች ተከስተው ከነበሩ ግጭቶችና ከለውጡ በፊት ተፈጽመው ከነበሩ የሙስና ወንጀሎች ጋር ተያይዞ የታሰሩ ዜጎች ጉዳያቸው ታይቶ ለፖለቲካ ምህዳሩ መስፋት ሲባል ጠቅላይ አቃቤ ሕግ ተገቢውን ማጣራት አድርጎ እንዲፈታ አቅጣጫ ተቀምጧል ብለዋል። እስረኞች በሁሉም አካባቢዎች ስለሚገኙ ወንጀለኛን ከብሔር ጋር ማገናኘት ግን በድምሩ ሀገርን ይጎዳል ነው ያሉት ጠቅላይ ሚኒስትሩ። እስረኞችን የመፍታቱ ሂደትም የሕግን አግባብ ተንተርሶ መከናወን እንዳለበት ገልጸዋል። ዜጎቹ የሚፈቱት ተጨባጭ የሕግና ሰብአዊ መብት ጥሰት አለመፈጸማቸው ተረጋግጦ ለውጡን ለማስቀጠልና የፖለቲካ ምህዳሩን ለማስፋት እንዲሁም በመንግስት ሆደ ሰፊነት እንደሆነም ነው ያስታወቁት። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።